አልሐምዱሊላህ። በዚህ አጋጣሚ ሁላችሁም እየሰማችሁ ነው። የምትሰሙት ቀጥታ ከባለቤቱ ነው። Substation ኑ ስጋት የሆነባችሁን የሜጋ ፕሮጀክቶች ማሳካት ስለሚቻል ወደ ቤታችሁ የሚል ግብዣ ነው። ሊሳና ቋርተ እስኪ።
ያው ዋናው እሱ ስለነበረ ነው። ወጣቶችን ስራ እንፈጥራለን፣ አደራጅተን እናስገባለን። በእንጨትና ብረታ ብረት ማብራት ጠዋት አለ፣ ከሰዓት የለም፣ ከሰዓት አለ፣ ማታ የለም እና ውጤታማ እየሆኑ አልነበረም። አሁን ጥረቶች እያደረጉ ነው ኢንተርፕራይዞች በራሳቸው even ወደ ኢንቨስትመንት ሽግግር ማድረግ የጀመሩ አሉ። ከኢንተርፕራይዝ ወደ ኢንቨስትመንት ያሸጋገርናቸው ቦታ የሰጠናቸው አሉ። ማለት ይሄ ማብራት በጣም ማነቆ የነበረ ስለነበረ እሱ ትልቁን ልማታችን ላይ ማነቆ ሆኖ ቆይቷል ብለን ከለየናቸው ችግሮች አንዱ ዋናው እሱ ነው የነበረው። እና ያው ከመጀመሪያ ጀምሮ የትምህርቱ ጉዳይ ችግር የነበረበት ነው፣ የጤናው ችግር የነበረበት ነው። ሲፈታ ሲፈታ የመጣበት ሂደት ነው ያለው። እንግዲህ የወራቤ ከተማ መጀመሪያ በጣም ትንሽ አንድ ቀበሌ የነበረች፣ በጣት የሚቆጠሩ ቆርቆሮ ቤቶች የነበሩባት ነው። 93 92 አካባቢ ማለት ነው። እና አሁን ከማዕከላዊ ኢትዮጵያ ትልቁ የቆዳ ስፋት ያላት ወራቤ ናት። የ17,000 ሄክታር መሬት ያላት ከተማ ናት። ሌሎች ከተሞች ስናይ 10 የሚደርሱ እንኳን የሉም እና ከፍተኛ የሆነ መሬት አካል ላይ የያዘች ናት። እንዲሁም ደግሞ ከ127,000 ሕዝብ በላይ የሚኖርባት ከተማ ናት ማለት ነው። ያው ወራቤ አሁን በርካታ ሰዎች በኢንቨስትመንት ተመራጭ እያደረጓት ነው። ምክንያቶችም አሏቸው። አንዱ በዋናነት የሰላም issue ነው። የሰላም እንትን ብዙ ሰዎች ወራቤ ላይን በጣም ፍላጎት ያሳደረባቸው ነውና ወራቤ በጣም ሰላም ነው። ምንም ጫጫታ የለም፣ ረብሽ የለም። ሰው እንዳሁን በፍቅር መኖር የሚችል ሰው ማህበረሰብ ነው እና የጥሩ የሆነ መረጋጋት ያለበት ለሰዎች ለመኖር በጣም እድል የሚሰጥ ሁኔታ ነው ያለው ማለት ነው። ከዛ ባለፈ ደግሞ ከአዲስ አበባ በጣም ቅርብ ናት። 172 ኪሎ ሜትር ነው ከአዲስ አበባ እና ከወራቤ ማለት ነው። እንግዲህ ወራቤ ላይ ሰርቶ አዲስ አበባ ላይ ወስዶ የሚሸጥበት ሁኔታ በጣም ቅርብ ስለሆነ ወራቤ ላይ ማልማት የሚፈልጉ ባለሀብቶች ቁጥራቸው ከፍ ያለበት ሁኔታ ነው ያለው። እንግዲህ አሁን ደግሞ ወራቤ የክልሉ መቀመጫም ጭምር ሆናለች። የማዕከላዊ ኢትዮጵያ ማህበራዊ ክላስተር የሚባል አለ። ያው ክልል ወራቤ ከተማ ላይ ማህበራዊ ዘርፉ ወራቤ ከተማ ውስጥ ያለ ነው። ወደ አምስት ሴክተሮች ቢሮዎች ወራቤ ላይ አሉ። ይህም ለከተማው ትልቅ እሴት ነው ማለት ነው። እንግዲህ አሁን ባለንበት ደረጃ ወራቤ በጣም በፍጥነት እያደገች ያለች፣ ብዙ ሰዎች እየፈለጓት ያለች ከተማ በመሆኗም እኛም የተለያዩ ነገሮችን አቅደን እየሰራን ያለ ነው። በተለይ ከኢንቨስትመንት ጋር ተያይዞ በርካታ አማራጮች ወራቤ ላይ አሉ። ይህንን መነሻ አድርገን ያው አንዱ ኢንዱስትሪ መመስረት አለብን ብለን ወደ 1000 ሄክታር መሬት የሚሆን አካለን የኢንዱስትሪ መንደር ፈጥረን እየሰራን ያለን። እንዲሁም ደግሞ በከተማ ግብርና በወተት ተዋጽኦ ለወተት እርባታ ለሚሆንላቸው ለብቻው ለብቻው የሰፈር ፕላን አዘጋጅተን እየሰጠን ያለበት ሂደት ነው ያለው ማለት ነው። ስለዚህ በዚህኛው አሁን ከ1000 ሄክታሩ መሬት ወደ 406 ሄክታር የሚሆነውን ሄክታር ለባለ ሀብት ማስተላለፍ ችለናል። ወደ 159 የሚሆኑ ባለሀብቶች ገብተዋል። አሁን ትልቁ ችግር የነበረው power ነው ብያለው። እሱ ያው 2016 ላይ ያለቀ።
አሁን 2017 ላይ ኢንዱስትሪ መንደሩን አስገብተነዋል። አሁን መብራቱን ካስገባንላቸው በኋላ አሁን ማምረት ይጀምራል። ወደ ምርት የገባ አለ። ማሽን አሁን እያመጡ ያሉ አሉ። ይሄንን ሲያዩ ደግሞ ግንባታ ላይ ያልነበሩ እየገነቡ ነው ያሉት ማለት ነው። ስለዚህ ከአንድ ከ2 ዓመት በኋላ ተመልሰህ ብትመጣ ወራቤን በዚህ መልኩ አታያትም በእርግጠኛነት ማለት ነው። ምክንያቱም እየሰራን ያለው ስራ የተሻለ እንቅስቃሴ ውስጥ ሊያስገባት የሚችል መሆኑን የምናየው እያየነው ስለሆነ ማለት ነው። እና ወራቤን አሁን አንዷ ችግር የነበረው ከሌሎች ክልሎች ከሌሎች ዞኖች የሚያገናኟት መንገድም አልነበረም። አሁን ከወራቤ ወደ ከጉራጌ የሚያገናኝ እንዲሁም ደግሞ ከወራቤ ወደ ጉራጌ ዞን ወይም ደግሞ በቡልቡላ አድርጎ ወደ ኦሮሚያ የሚያስገባ መንገድ እየተሰራ ነው ያለው እና ይሄ እዚህ ለምንሰራው ለኢንቨስትመንቱ ስራ ትልቅ አጋዥነት ይኖረዋል ማለት ነው። ምክንያቱም ይህንን መንገድ access አድርጎ በርካታ እዚህ የሚያመርቱ ባለሀብቶች ምርት ማስገባትም ይችላሉ። የ raw material ምርት ማውጣት ይችላሉ። Raw material ደግሞ ማስገባት ይችላሉ ማለት ነው። ኢንዱስትሪ መንደሩ አንዱ ለአንዱ ተመጋጋቢ ሆኖ የሚሄድበትም እድልም አለው። ከዛ ውጭ የሆኑትን ደግሞ raw material ኦች ከሌላ ቦታ የሚያስገቧቸው ሊያስገቡ ትልቅ እድል አለው። እነዚህ መንገዶች ደግሞ ተጨማሪ ቱሪስትን ወደ ከተማችን ይስባሉ። ስለዚህ በርካታ እንግዶች፣ በርካታ የሀገሪቱ ክፍል ወራቤን የሚያገኝበት እድሉ በጣም ሰፊ ነው ማለት ነው። በጣም ሰፊ ነው ማለት ነው። በዚህ ልክ አቅደን እየሰራን ያለ ነው። አሁን የኢንዱስትሪ መንደሩ የቀጣይ የተሻለ ነገር እንድንሰራም እድል እየከፈተልን ያለ መርካቶን በወራቤ ብለን
ማሻአላህ
ወደ 126 ሄክታር መሬት ለይተን ፕላን እየሰራን ነው።
ማሻአላህ ማሻአላህ።
ይሄ ማለት
ወራቤዎች፣ ስልጤዎች comment comment comment፣ በጣም ትልቅ ነገር ነው እየተነገረን ያለው። ማሻአላህ ብያለሁ። እሺ።
ያው ይሄ ማለት በፋብሪካ የመረቱ ምርቶች ወጥተው የሚሸጡበት፣ ወደ ፋብሪካ የሚገቡ ደግሞ የሚከማቹበት፣ ጅምላ አከፋፋዮች የሚመጡበት፣ የተለያዩ ባንክ ቤቶች ለባንክ የምንሰጥበት፣ ሆቴሎችም ይኖራሉ። እዛ አካባቢ ለሚሰራው ሰው የሚሆን ሆቴሎችም ይኖራሉ። ስለዚህ ትልቅ የገበያ ማዕከል ይኖረናል ብለን በዛ ልክ አቅደን እየሰራን ነው ማለት ነው። እንግዲህ እነዚህ ፋብሪካዎች 1000 ሄክታር መሬት ላይ የሚያርፍ ፋብሪካ ምንም ጥያቄ የሌለው የደረቅ ወደብ ያስፈልገዋል። ባለሀብቶችም ይጠይቃሉ። ስለዚህ እሱም ላይ እየሰራን ነው ማለት ነው። ስለዚህ ቅድም እንዳልኳችሁ ወራቤ ከተማ ላይ የመሬት ችግር የለም፣ ሰፊ መሬት አለ። ስለዚህ ይሄንን ነገር መስራት እንፈልጋለን። እንግዲህ አሁን ወራቤ ላይ እንግዲህ አብዛኛው ሰው already 99% ኡ ሙስሊም ነው። ከዛም በላይ ማለት እንችላለን ሙስሊም ነው። ሀላል ቱሪዝሙን ይፈልጋል። ባለሀብቶቻችንም እሱን መስራት የሚፈልጉ አሉ። እንግዲህ አንዱ የሆቴል አገልግሎት ላይ እውነት ለመናገር በርካታ ለሆቴል የሚሆኑ ቦታዎችን እንደ ከተማ ሰጥተናል። ከማልማት አንጻር ውስንነቶች አሉ። በዚሁ አጋጣሚ መሬት የወሰዱ ሰዎች እንዲያለሙ እንፈልጋለን። Actually ግን አሁን ግን እያለሙ ያሉ ሶስት ሆቴሎች ሀላል ቱሪዝም ላይ ገብተው እየሰሩ ያሉ፣ ግንባታ ላይ ያሉ አሉ እና እነዚህ በቅርብ ጊዜ ጨርሰውልን ከተማችንን አንድ step ከፍ ያደርጋሉ ብለን እናስባለን። የእነሱን ፈለግ ደግሞ መሬት የወሰዱ ሰዎች የእነሱን ፈለግ ተከትሎ መጥቶ እንዲሰራ እንፈልጋለን። ያልወሰዱም ቢሆን በእነሱ ልክ እንዲገነባልን መጥቶ እንፈልጋለን። አንድ ትልቅ ፕሮጀክትም አለ በፌዴራል ደረጃ የሚሰራ ለዚህ ለሪዞርት የሚጋብዝ ትልቅ የካሊድ ዲጆ ፕሮጀክት አለ። የመስኖ ፕሮጀክት ነው። ከወራቤ ቀጥሎ ዳሎቻ ወረዳ ነው ያለው። ወረዳው ላይ መስኖ መስራት ይቻላል። ከተማው ላይ ደግሞ ሌላ የቱሪስት መስህብ የሚፈጥር በጣም እዛ ቦታ ላይ የተለያዩ recreation area ዎችን መስራት የምንችልበት እድል ይፈጥራል። እዛ አካባቢ ለብቻው አሁን ፕላን እያዘጋጀንለት ነው ያለነው። ትላልቅ ሪዞርቶች የሚኖሩበት፣ smart የሆኑ መኖሪያ ቤት የሚኖሩበት፣ ራሱን አስችሎ በዙሪያው የተሻለ ነገር እንዲኖር እየሰራን ያለ ነው። ይሄ ከተማችን በአጭር ጊዜ ውስጥ ምንም ጥርጥር የሌለው ከፍ ይላል።
በዋናነት የኛ አመራር ከማህበረሰቡ ጋር ሆኖ መስራት፣ ለልማት ወዳጆች እኛም ቅርብ ሆነን አገልግሎት መስጠት፣ ወራቤን ከፍ ማድረግ፣ ስልጤን ከፍ ማድረግ እንደሆነ አስበን መስራት ይጠይቃል ማለት ነው። ስለዚህ እኛም በዛ መልክ ለመስራት በጣም ጥረት እያደረግን ነው። እንግዲህ ወራቤ ላይ ሰዎች መጥተው፣ ባለሀብቶች መጥተው ቢያለሙ በጣም አዋጭና ትልቅ ከተማም ላይ ትልቅ መነቃቃት የሚፈጥር ስለሆነ መጥተው ቢያለሙ ጥሪያችንን ነው በዚህ አጋጣሚ የማቀርበው። ምክንያቱም even የወራቤ ላይ ያለው ትልቁ እድል እዚህ አሁን highway አለ፣ በዚህ ሐዋሳ ሞጆ highway አለ። በቃ በጣም ቅርብ ነው። አሁን በዚህ ወራቤ ቆሼ አስፋልት እየተሰራ ነው። Already እያለቀ ነው። በቡልቡላ አድርጎ መሄድ የሚችል ነው። ስለዚህ ከቃሊቲ ሞጆ ለመድረስ፣ ከዚህ ሞጆ መድረስ እንደው እኛ ልንቀድመው እንችላለን። እዛ የትራፊክ መጨናነቅ ምናምን አለ። ይሄ highway ምንም የለም። ቀድመነው ጅቡቲ ማለት ሞጆ ወደብ ልንደርስ እንችላለን ማለት ነው። በጣም ቅርብ ነው። ስለዚህ አሁን ባለው ሁኔታ ወራቤ በጣም ትልቅ እድል ያላት ከተማ ናትና ይህችን ከተማ የተሻለ ለማድረግ በራሷ አቅም የ1 ቢሊዮን ብር ፕሮጀክት ይዛ እየሰራች ነው። አሁን አስፋልት፣ የውስጥ ለውስጥ አስፋልት ከ1 ቢሊዮን ብር በላይ በማህበረሰቡ ሰብስቤ እሰራዋለሁ፣ በስልጤ ማህበረሰብ ሰብስቤ እሰራዋለሁ ብለው ተንቀሳቅሰን አሁን አስጀምረነዋል። አሁን ይሄንን ሁሉም ስልጤ የተባለ እዚህኛው ላይ አሻራው ማሳረፍ አለበት። እዚህኛው ላይ አሻራው ያላሳረፈ ስልጤ ማህበረሰብ እድሉን አያገኝም። በኋላ የማያገኘው ኢንዱስትሪ መንደር ይረከበናል ብለናል። ኢንዱስትሪ መንደር በምናገኘው ገቢ ብዙ አስፋልቶችን እንሰራለን። ስልጤነትን ሆስፒታል ሰርተን አስረክበናል ከዚህ በፊት። አሁን ያለችው አሁን መረባረብ ካለበት እዚች አስፋልት ላይ፣ ከዛ በኋላ እድል የለውም። ላዋጣም ቢል ገቢ ስለሚያገኝ ከተማ ምን ልስራ ወደሚል ይመጣል። ስለዚህ የአንድነት ማሳያ የሆነ ፕሮጀክት ላይ ደግሞ መሳተፍ ትርጉም አለው እና ለልጅህ የምትነግረው ይህን አስፋልት እኮ ይህን ብር አዋጥቼ ነው። አሁን ይህ አስፋልት ሲሰራ እውነት ለመናገር የኔ እናት ሁለት ግደሮችን ሸጣለች፣ ራሴ ማውቀው ማለት ነው። አሁን ሆስፒታል ስገባ ይታወሰኛል።
የእናት አሻራ አለበት፣
አሻራ አለበት። አሁን ማዘር ሄዳ ትታከማለች፣ እኔም እታከማለሁ፣ ልጆቼም ይታከማሉ። እኔም ለልጆቼ አባቴ ይሄን ሰራ እንዲሉኝ እፈልጋለሁ። ስለዚህ እኔን ሊያዩ የሚችለው በዚህ አስፋልት ነው። ነገ ሌላውን አስፋልት ባለን በፋብሪካው ከተማው ይሰራዋል። ስለዚህ ሁሉም የስልጤ ማህበረሰብ ይህንን ማገዝ አለበት የሚል ሀሳብ ለማንሳት ነው።
በጣም
ማሻአላህ ማሻአላህ። ፈዘን ነው የሰማነው። ቤት በባለቤቱ ይላል።
እንደዚህ
ስለ ቤቱ ሲናገር አፈዘዘን ወላሂ። እንዲህ አይነት ህብረት እንደ pilot project፣ እንደ ናሙና ለሁሉም የኢትዮጵያ ክፍል እንደ ምሳሌነት መቅረብ የሚችል እንደሆነ መመስከር እችላለሁ። ስልጤዎች ጥያቄ ቀርቦላችኋል። እኔ ደግሞ ሁሉም የኢትዮጵያ ሕዝብ ይህን ጥያቄ ተቀበል። Because እኔ አሁን አንድ የሚመለከተኝ ነገር አለ፣ ቅድም ስናገረው ስለነበር እነዚህን ነገሮች ማስተካከል ዙሮ ዙሮ ለህብረተሰቡ በሚሰጠው ፋይዳ መጠን ልክ መልሰህ ትወስደዋለህ። ሆስፒታሉ ከራሱ ልጆች አልፎ ከተለያየ ክልል ህሙማን እያመጣ እያከመ እንደሆነ አይቻልም። ጨው ለእኔ ስትል ጸብት ነው። ያንን ባስተካከሉት መጠን ልክ የሞራልም practically physically ም ተጠቃሚ መሆን የሚችሉበት እድል አለ። እኔን የሚወክለኝ ለሆቴል ቱሪዝሙም ወይም ደግሞ አጠቃላይ ሀላል ቱሪዝሙን በተመለከተ የእኔ ምርጫ ወራቤ ነች። ይህን መናገር እችላለሁ። አጠገቤ ያለው ወንድሜ ያሲን በ confidence የሚናገራቸውን ነገሮች በደንብ መለካት ከቻላችሁ ነገ ጠዋት ወጥተህ በምትሰራው መጠን ልክ ነው ነገሮችን እያወራን ያለ ነው እንጂ ስዕል አይደለም። አንዳንዴ ስዕል ይሆናል።
ስዕል ይሆንና ናውረድ አትውረድ መከራ ነው። ይሄኛው ግን function ነው። በቃ የውስጥ ለውስጥ መሬት ግንባታ አለ። 1 ቢሊየን ያስፈልጋል። 1 ቢሊየን ደግሞ አላችሁ። መሐመድ ሲራጅ እንደሚለው አላችሁ፣ እናንተ ኪስ ውስጥ አለ። ከመወቃቀሳችን በፊት ይህን አድርጉ። ለሁሉም ኢትዮጵያ ህብረተሰብ ደግሞ ማስተላለፍ የምፈልገው ሀላል ቱሪዝም ወራቤ ትልቅ opportunity ይዛለች። ለሀላል ቱሪዝም እኔን ጨምሮ ይመለከተኛል በጣም ያልኩትም ከዛ አንጻር ነው። ለሀላል ቱሪዝም ነገ ፋብሪካዎቻችሁን ሆቴሎቻችሁን እዚህ መታችሁ ለመገንባት በልማቱ ላይ ኑና ተሳተፉ፣ ኑ ግንባር አስገቡ።
የያሲን ሲያወራ እኔ ከበርካታ በርካታ የሚባል ሳይሆን ከ10 ዓመታት በፊት ወራቤ ላይ ሆቴል ፍለጋ እንደዚህ ያሉ ትልልቅ የኪነ ጥበብ ባለሙያዎችን፣ አሁን ዛሬ አንተ እንኳን በጥሩ ጊዜ ነው የመጣኸው። የኪነ ጥበብ ባለሙያዎችን ወደዚህ ወደ ወራቤ ከተማ ይዘን ስንመጣ፣ አብረንም ከነሱ ጋር ስንመጣ ወራቤ ላይ ለማረፍ ሁለት ሆቴሎች ብቻ ናቸው የነበሩት። ፓርክ ሆቴል የሚባል አለ። ከዛ ሼህ አብድላሊ ደግሞ የሰሩት ባለውለታ ናቸው ለዚህ ከተማ። እንግዳ ሲመጣ የሚያርፍባቸው የነበሩና አይን የነበሩ እነሱ ናቸው። እነሱ ካለቁ አለቁ። ከዛ በኋላ ነግዳ ትላለህ ትሄድና
ይወዴ።
ከዛ ይወዴን ትባልና ትገባለህ ማለት ነው። በቃ እንደዛ ነው የወራቤ ማህበረሰብ። እንዳለህ ሆስፒታል አልነበረም። ሆስፒታሉ አሁን 11 ዓመቱ ምናምን ነው ከተገነባ። ከዛሬ 11 ዓመት በፊት ሆስፒታል ያልነበረበት ከተማ በጣም በርካታ የከተማውም የአጎራባቹም ህዝቦች ሌላ ቦታ ላይ ሄደው የሚታከሙበት፣ አንዳንዶቹ በወሊድ ምክንያት መንገድ ላይ የሚሞቱበት እንትን ነው የነበረው። እንደነገረ ትምህርት ተቋም የወራቤ ዩኒቨርሲቲ ቅርብ ጊዜ የወራቤ ሆስፒታል የወራቤን ዩኒቨርሲቲ ወልዶታል። ይሄ የወራቤ ዩኒቨርሲቲ የስልጤ ማህበረሰብ ብቻ አይደለም የሚማርበት፣ የመላው ኢትዮጵያ ህዝብ ነው የሚማርበት።
የመላው ኢትዮጵያ።
So እኛ ይህን ፕሮግራም የምትከታተሉ ተመልካቾቻችን፣ በመላው ዓለም ያላችሁ ልማትን የምትደግፉ፣ ማንነትን የምትደግፉ፣ personally ደግሞ ሀላል ቱሪዝምን የምትደግፉ፣ ሃይማኖትን የምትደግፉ ሰዎች ይሄንን አካባቢ በማልማት ሂደት ውስጥ የወራቤ መንገድ ሲሰራ ይሄ የምታዩት መንገድ የፌዴራል መንገድ ቢሆንም የሚያልፍበት ግን ብዙ ነው። የውስጥ ለውስጥ መንገዱን በእኛ አቅም እንሰራለን ብለው ሲነሱ ልማትን የሚያለማ ሰው፣ በጣም በርካታ ጥፋት የሚያጠፋ ሰው በበዛበት ጊዜ ልማት አለማለው ብሎ ለተነሳ ህዝብ tip ማድረግ ያስፈልጋል። የግድ የብሔረሰቡ ተወላጅ መሆን አይፈልግባችሁም። ሀሳብ ያለው በሀሳብ፣ ዱዓ ያለው በዱዓ፣ ፈገግታ ያለው በፈገግታ፣ ገንዘብ ያለው በገንዘቡ ደግሞ የወራቤን አካባቢና ልማትን መደገፍ ያስፈልጋል። የአማራ ልማት እና የኦሮሞ ልማት ገቢ ማሰባሰብ ሂደት ላይ ሁለቱንም ስራዎች ሰርቻለሁ እና አብዛኛው ሰው ከተማው ላይ የሚኖረው አማራ አካባቢ አማራ ክልል ለማልማት ለሚጠይቀው ጥያቄ የአካባቢ የሚኖሩ ሰዎች አማራ ብቻ አይደለም፣ በጣም በርካታ ሰዎች አሉ። ኦሮሚያ ላይ የማታየው ኢትዮጵያዊ የለም። በርካታ ኢትዮጵያዊዎች አሉ። ወራቤም ላይ በተመሳሳይ። ይሄ ሁሉንም የሚመለከት ጥሪ ነውና specially ግን ባለቤቶቹ ስልጤዎች፣ ስልጤ ሁልጊዜ እጁ ከላይ ነው ይባላል። እጁ ከላይ ነው ማለት ይሰጣል እንደማለት ነው። ለዚህ ደግሞ የወራቤ ከተማ አስተዳደር ከንቲባ ጽሕፈት ቤት ኑና በምንሰራው አስፋልት ላይ ቃል የገባችሁ ቃላችሁን፣ ይሄ ንያ ምናምን ሁሌ እንደምንለው ንያ በጣም በርካታ ሰው mic ና screen ሲያገኝ ንያ ይሰጣል። ንያ አገር አይገነባም። Okay፣ ንያ የራሱ ሸርጦች አሉት። ንያ ከተግባር ጋር ሲሆን ነው የሚሞላው፣ አለበለዚያ ሸርጥ ያጎላል። ስለዚህ ንያችሁን እኔ እነዚህ ወንድሞች አዲስ አበባ ላይ መጥተው ሲንከራተቱ ያለ ገንዘብ ከፈሉ አልከፈሉ ባለሀብቶቹ ጋር እየሄዱ በጣም በርካታ hustle አለው። ገንዘብ መሰብሰብ by the way በጣም በርካታ hustle አለው። እኛ ስላለንበት ነው ይሄን የምንነግራችሁ። የአርዱ ሲድቅን ፕሮጀክት ለመስራት ልብስ እገዛለሁ ብለው ሰዎች ይነይታሉ። አሁን በዚህ social media ላይ ይነይቱና ከዛ በኋላ እነሱን ሰዶ ማሳደድ ሰው ከዛ በኋላ አቋማችን ምንድን ነው? ንያ እንቀበል። የምትገዛ ከሆነ ትገዛለህ፣ ካልገዛ በቃ ዱዓ አድርግልን ለኛ። ለወራቤ ከተማ አስፋልት ለመስራት ገንዘብ ከሰጣችሁ እርዱ፣ ገንዘብ ካልተሰጣችሁ ደግሞ ዱዓ አድርጉልን።
ንያ እናንተ በሰጣችሁት ንያ እሱ አድማሱን እያሰፋ ይመጣና ፕሮግራሙን ያዛባል። Okay፣ እያንዳንዱ ጠጠር የምትገዛው እኮ የእነሱን ንያ ተማምኖ ከመንግስት ካዝና ይበደራል፣ የህዝብ ገንዘብ አለ ብሎ። እነዚህን ነገሮች fallacy እንዳይፈጥሩበት ንያ መከፈል መቻል አለበት። Especially ትልልቅ ገንዘብ የሚነይቱ ሰዎች፣ አንዳንድ ደፋር ሰዎች አሉ። ቁጥር ሲጠሩ ምንም እንትን የማይሉ ሰዎች፣ በቃ ምንም አይፈሩ፣ ቁጥር ሲጠሩ አይፈሩ። እና ቁጥር የምትጠሩ ሰዎች ጥሩ ነው፣ ቁጥር መጥራት ጥሩ ነው፣ ግን ስጡ፣ የጠራችሁትን ቁጥር ስጡ። እሱ ያግባባናል፣ የሚያግባባን ቋንቋ ስለሆነ ማለት ነው። እና ወራቤን በዚህ ልክ step by step የኮሪደር ልማት ጠቅላይ ሚኒስትር አብይ አህመድ ባስጀመሩበት ጊዜ በ pilot project ደረጃ በተለይ smart city ን create ከማድረግ አንጻር አዳማን እንደ pilot project ወስዳ ነበር። ከዛ የአዳማ pilot project ቀድሞ የአዲስ አበባ ደረሰና አዲስ አበባ ላይ አሁን የምታያቸው በጣም በርካታ የኮሪደር ልማቶች አሉ። የ master plan ጉዳይ ይነሳል። የኮሪደር ልማት ሲነሳ ወራቤ master plan ኗ መጀመሪያ ላይ stable ያደረገ ነው። ለኮሪደር ልማት አሁን ማታያቸው ፈረሳዎች፣ የግንባታ ምናምን ማታያቸው ነገሮች የ master plan ኗ መጀመሪያ ላይ የነበራት master plan stable ያደረገ ከተማ ናት እና ስለዙ የምትነግረን ደስ ይለናል።
ያው እሱ already ቅድም እንዳነሳ ነው ሁሉም በስሜት ሁሉም በከተማ በቁጭት ዞኑን እየመሰረተ ስለነበር አመራሮቻችንም እውነት ለመናገር ጠንካራ ናቸው። እናመሰግናለን። እንደ ማህበረሰብ እንደ አመራርም በጣም ነው የምናመሰግናቸው። እና የከተማው እንግዲህ የዛሬ 20 ዓመት የተመሰረተ ከተማ አሁን ዛሬን አስቦ መስራት በጣም ከባድ ነው እና በፕላን ተመስረታለች ከተማውን ማለት ነው። ስለዚህ ይህንን የመሰረቱ አመራሮች፣ ይህንን ያስቀመጡ አመራሮች በጣም ትልቅ ናቸው። የዞናችንን ባለውለታ ናቸው እና ከነሱ ተምረን ብዙ ነገሮች መስራት አለብን ብለን ነው እየሰራን ያለ ነው። እንግዲህ አሁን ከኮሪደር ልማት ጋር አሁን ጠቅላይ ሚኒስትሩ የሚያወርዳቸው initiative ኦች አሉ። ለምሳሌ ከዚህ ከኢንዱስትሪ ጋር ተያይዞ፣ ከኮሪደር ልማት ጋር ተያይዞ የሚወርዱ፣ ከዚህ ከከተማ ግብርና ጋር ተያይዞ የሚወርዱ የ initiative ስራዎች፣ ይሄ መሬት ማዘመን፣ አሁን እነዚህንም እንደ ከተማ አስተዳደር ተቀብለን እየሰራን ያለ ነው። አሁን በዚህ ዓመት ይሄ የመሬት ማዘመን ያ ማለት digitalize ማድረግ ማለት ነው። አገልግሎቱን digitalize ከማድረግ አንጻር በተሻለ ደረጃ ሰርተናል። የኛ ማዘጋጃ ቤት በፌዴራል አንደኛ ወጥቷል፣ ተሸልሟል፣ እውቅና አግኝተናል። የመሬት ማዘመን digitalize በማድረጉ ማለት ነው። ስለዚህ የ initiative ኦችን ተቀብለን እየሰራ ነው። አሁን በዚህ ዓመት ብቻ እስከ 56 ሚሊዮን ብር ወጪ አድርገን የወንዝ ዳርቻ ልማት እያለማን ያለ ነው። አዲስ አበባ ሄደን አንድነት ፓርክ የምንለውን አዲስ አበባ ከምንሄድ ለምን እዚህ አንድነት ፓርክ እዚህ ወራቤ ፓርክ ብለን እየሰራን ያለን። ገና ሳንጨርሰው ሰዎች ሄደው እየጎበኙት ነው። እንግዲህ ስንጨርሰው ሲያልቅ ሰዎች እዛ ሄደው ልጆቻቸው የሚጫወቱበት፣ ራሳቸውን የሚያዝናኑበት፣ ድክም ያላቸው ሰዎች ሄደው አልሐምዱሊላህ ብለው አላህን የሚያመሰግኑበት እና የሚፈጥር ነው እና ያንን እየሰራን ያለ ነው። እንግዲህ እዚህ ደረጃ ለመድረስ ቅድም እንዳነሳ ነው የአባቶች ዱዓ ትልቅ ነው፣ ትልቅ ቦታ አለው። አሁን ያለንበትን ሰላም ዝም ብሎ አይደለም፣ ሰላም ዝም ብሎ ሰላም ነው ልንል አንችልም። መንግስት ጋር እኛ ጋር ማይመጡ የሀገር ሽማግሌዎች የሚፈቱት በጣም ብዙ ጓዳ ጎድጓዳ ውስጥ ያሉ በጣም ብዙ ችግሮች እንደ አንድ መዋቅር ሆነው ትልቅ ባህል አለ። ሰዎችን ያስታርቃሉ። የተጣላን ሰው ያስታርቃሉ። ሰዎች ፍርድ ቤት መሄድ ያለበትን ነገር ያስቀራሉ። መንግስት ጋር መጥቶ ማያስቸግር የነበሩ ሰዎችን አስረድተው ቤት ያስቀራሉ። ሰዎችን ከድካም ነፃ ያደርጋሉ፣ ከጥል ነፃ ያደርጋሉ። ይሄ ለሰላም መፍጠሩ ትልቅ ቦታ አለውና የሀገር ሽማግሌዎቻችንም የሃይማኖት አባቶቻችንም አላህ ይጠብቅልን። ያ ትልቅ በዞናችን ላይ ባሉ ልማቶችም ትልቅ አሻራ ያላቸው ናቸው እና መካሪ ናቸውም ጭምር መካሪ ናቸው። ያሳለፉትን እኛ አንዳንድ በካሴት የተቀዱ በቪዲዮ የተያያዙ አንዳንድ ነገሮችን ሳይ አንዳንዶቹ እውነት ያስለቅሳሉ። እኛ አርቲስቶች ገጠር ገብተው ሰዎች ወደ ሐኪም ቤት የማይመጡትን ቤት የምትወልድ እናት ወደ ሐኪም ቤት የሚጠሩበት ዜማ አለ እና አለመዲን እና አብዱ ከረሜላ ምናምን የሰሩት። አሁን ስታየው አብዱልዋሪስ ዎ አይኔን አሊዎ የሚል፣ ባደው አይኔን አሊዎ የት ነው ያለ ነው? ሰዎች ታመው ሐኪም ቤት መምጣት አቅቷቸው በሽታው ምን እንዳይሆነ ሳይታወቅ የሚሞቱ፣ በቀሬዛ ተሸክመው እየመጡ ወሊድ ምጥ ይዟት መንገድ ላይ ስትሞት የሚያሳይ ቪዲዮ አለ። እኔ ብቻዬን አለቅሳለሁ አንዳንዴ እሱን፣ አንዳንዴ በቲክቶክ ይመጣል፣ ዩቲዩብም ላይ ጭነውታል አለና ይሄ ሰውን የጠሩበት፣ ወደ ልማት የጠሩበት እንትን ጥሩ power ፈጥሯል ብለን እናስባለን። እና እነዚህ ነገሮች አሁን ላለንባት ወራቤ እንግዲህ እንደ ዞንም ይዘን የዞን አስተዳዳሪያችንም ትልቅ እንትን አላቸው። አሁን ወራቤን ማለፊያ መተላለፊያ ወይም ማለፊያ ብቻ አትሆን፣ ማረፊያ እናረጋታለን የሚል ነገር ይዘን እየሰራን ያለ ነው። ቀጣይ 20 ዓመት፣ አሁን ያለንበት 20 ዓመት ይሄ ነው። ቀጣይ 20 ዓመት ስንጨምር ወራቤ እንደ ዱባይ እናረጋታለን።
ኢንሻአላህ።
ኢንሻአላህ እናረጋታለን። ራዕያችን ይሄ ነው ማለት ነው።
በጣም ነው የምናመሰግነው።
ሱብሃነላህ፣ ወራቤን እንደ ዱባይ እናረጋታለን። በጣም ትልቅ ንያ ነው። Because እነሱም እኮ የ30 የ40 ዓመት ታሪክ ይዘው
የ30 ዓመት ታሪክ።
እነሱ ያን ማድረግ ከቻሉ፣ ለዛውም በረሃ ላይ ወራቤ ይህን ሁሉ መልክዓ ምድር ይዛ፣ ይህን ሁሉ ለአላህ የቀረበ ዱዓ እኮ ትልቅ መሳሪያ ነው። ዝም ብለህ አንድ ሰው ስለተናገረ እኮ ሁሉም ሰው አይሰማም። አላህ የመረጠው ሲሆን የመሰማማት ባህሉ፣ ወራቤ የመሰማማት፣ ትልቅ ሰው የማክበርና የመሰማማት ባህሉ እሱ ራሱ በዱዓ የመጣ ይመስለኛል እኮ፣ ዝም ብሎ ሊመጣ አይችልም ብዬ ስለማስብ ኢንሻአላህ ዱባይ በ30 ዓመት፣ በ30 ወይም በ40 ዓመት ይህን ያክል ከደረሰች ያ የቆየ ዘመን ስለሆነ ኢንሻአላህ ወራቤ ከዛ በላይ ትሆናለች ብለን ያአላህ እዛ እድሜ ላይ ያደርሰንና ነበርን እኮ ከያሲን ጋር ስናወራ ስንገምት ነበር። ያሲን ለሀገሪቱ እንደዚህ ተመኝቶ ነበር እያለን የምናወሳበትን ወቅት አላህ ያቀርብልን። በተለያየ የሀገሪቱ ክፍል የተበታተኑ የስልጤ ተወላጆች ሁሉንም አላህ ይጠብቃቸው። እንደዚሁም ሁሉም ሙስሊም ኡማ ሀገር ውስጥም ያለ ውጭም ያለ የአረብ ባለሀብቶችም communicate ማድረግ የሚችል፣ invite ማድረግ የሚችል የተለያዩ ሰዎች እንዳሉ በእኛም ዙሪያ እንዳሉ እናውቃለን። እዚህ ያለውን የኢንቨስትመንት አማራጭ ተመራጭ አድርገው ቢመጡ እንደኛ ዱዓ ይወስዳሉ፣ እንደኛ ያምርባችኋል። ለሀላል ቱሪዝም የተስተካከለ ቦታ ነው ያለው። ለሁሉም አላህ ኸይር ምንዳቸውን ያብዛላቸው። እኛንም ጋብዛችሁ እዚህ ሁኔታ ስላስተናገዳችሁን እናንተንም በጣም እናመሰግናለን። አላህ ይጠብቃችሁ። አላህ ኸይር ነያችሁን ይሙላ። እንትን ዱዓ የሚያምረው በሽማግሌ ነበር፣ እንደው ተወሰወሱ። አንዳንዴ እኮ በትንፋሽ ይጋባል።
ግድ የለም፣ ጥሩ ነው።
እንኳን ተወሰወሱ። የተከበራችሁ ተመልካቾች፣ በመላው ዓለም ይህን ፕሮግራም የምታየው በ digital platform፣ ይህ platform በ724 live አዲስ platform ነው። አገሮችን በተለይ ደግሞ ከማንነት እሴት ጋር ቅድም ሲያነሳ እንደነበረው በጣም ሁሌ እንደምንለው አገር በቀል እውቀት አገር ያሻግራል። አገር በቀል እውቀትን በመናቃችን ምክንያት፣ ያው ምዕራባውያንን በመጠጣታችን ምክንያት ትክክል የሚመስሉን ምዕራባውያን ስለሆነ፣ ይሄ እኛ አስምረን የምንሄደው የእነሱን አስተምህሮት ብቻ ስለሆነ የሀገራችንን እውቀቶች ትላንትና አብዱልዋሪስ እነ ገራድ የሰሯቸው ስራዎች አገር በቀል እውቀትን በመጠቀም ነው። ትልልቅ አገር በቀል እውቀቶች ለአንድነታችን፣ ለሰላማችን፣ ለአብሮነታችን፣ ለልማታችን ዋጋቸው አስተዋጽኦአቸው ቀላል አይደለም። አባቶች ምንም አይነት ነገር ይሄ constitution law ባልነበረበት ጊዜ በአካባቢው አካባቢ መር የሆነ ህግ አላቸው። ከኒካህ ጀምሮ ማለት ነው፣ ከጋብቻ ጀምሮ፣ ከሴት ልጅ መዳር ጀምሮ፣ okay፣ ከማዕረግ አሰጣጥ ጀምሮ፣ ከዳኝነት ጀምሮ እነዚህ ሁሉ አገር በቀል እውቀቶች አገር እንዲሻገሩ አድርገዋል። እና ስልጤዎች ይህንን ባለመልቀቃቸው ይመስለኛል አሁን ላይ ላሉበት ማንነት፣ ባለፈው ስናወራ እንደነበረው አሁን ያላቸው ማንነት strong የሆነው ይሄ non-alienable ይባላል። የማይነቃነቅ ማንነት ያለው ሰው፣ የማይነቃነቅ ማንነት ያለው ሰው ይሻገራል። በብዙ መልኩ መንፈሳዊ ስልጣኔውን ማየት ትችላለህ። ቅርሶቹን ማየት ትችላለህ። ማንነቱን ማየት ትችላለህ። አይደራደርም በማንነቱ። እንደዚህ አይነት ማንነት ያላቸው ሰዎች ለሀገር በቀል እውቀት የሚሰጡት ግንዛቤ ቀላል የሚባል አይደለምና የስልጤ ማህበረሰብን መተን ስንጎበኝ ያየነው ይሄኛውን ትክክለኛውን ማንነት፣ ቅድም ስንላችሁ እንደነበረው በ confidence እንግዳ አለ ሲባል ይምጣብኝ የሚል ማህበረሰብ፣ በእኔም ይምጣብኝ ከባድ ነው እንትኑ word ኡ ራሱ። እና እነዚህን የማህበረሰብ ክፍሎች ማመስገን እንፈልጋለን። ይሄ የምንገኝበት አሁን ያለንበት የሰው ቤት እንዳይመስላችሁ፣ የሰው ቤት አይደለም። ወራቤ ከተማ አስተዳደር ስር የሚገኝ ምንድነው ይሄ ቦታ?
እንግዳ ማረፊያ።
የእንግዳ ማረፊያ። አይገርማችሁ? እንደዚህ ያለ ውብ
ንግግር፣ ሀሳብ እና ተግባር ጎን ለጎን።
ጎን ለጎን ወላሂ።
ሱብሃነላህ ከሪም።
እንደዚህ ያማረ የተንጣለለ እንግዶች የሚያርፉበት ግቢውን እናስጎበኛችኋለን። በካሜራችን በኋላ ግቢውን በደንብ አድርገን እናስጎበኛችኋለን። በጣም ያምራል። የሚገራርሙ ቤቶች አሉ። ይሄን ቤት የት አይቻለሁ? አፋር ስትሄድ አንድ ሆቴል አለ። ልክ ሰመራ ስትገባ ማለት ነው። ትልቅ ሆቴል ነው እና ማደሪያዎቹ ራቅ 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 ብለው የተሰሩ ናቸው እና ትልልቅ VIP person ኦች ሲመጡ ቀጥታ ከ plane እንደወረድክ ወደዛ ነው ይዞ መሄድ። ትልቅ ሆቴል ነው። ልክ እንደዛ ወራቤ ላይ ስትመጣ እንደዚህ ያሉ እንግዳ ማረፊያዎች እንግዲህ በየሆቴሉም ስንገባ እንደዚህ ሰዎች የሚቀመጡበት እርፍ የሚሉበት እሴት ነው። ይሄ የሙስሊሞች እሴት ያው ወንበር ላይ፣ ጠረጴዛ ላይ፣ ሶፋ ላይ ብዙ ቤታችን ላይ አናይም አይደል? እንደዚህ ያሉ መቀመጫዎች ነው ያሉት እና አብዛኛው ሆቴል ላይም ስትገባ እንደዚህ አይነት መቀመጫዎች አታጣም። እና ይሄ ለወራቤ ከተማ አስተዳደር ስር የሚገኝ ማረፊያ እንጂ የግል መኖሪያ ቤት ላይ አይደለም ያለነው ለማለት ነው። የከተማ አስተዳደሩ ሰፊ ስራዎችን እየሰራ ነው እንደሰማችሁት። እነዚህ ሰፊ ስራዎች እንደሌላው አገር እንሰለጥናለን ብለው የሚያሰለጥኑ ስራዎች የሉም። ሁሉም ነገሮች በሐላል መልኩ የማህበረሰቡን እሴት ጠብቀው የሚደረጉ የልማት ስራዎች፣ በዚህ በሐላል መልክ ተጠብቀው የተሰሩ የልማት ስራዎች ደግሞ ውጤት እንዳሳዩ ወራቤ አንዷ ማሳያ ናት እና ለዚህ ግን ቃል እንድትገባልን እንፈልጋለን። እኔና እስማኤል እየተመካከርን ነበር። የምንመካከረው ወራቤ ቤታችን ነው፣ አገራችን ነው። ሁሉም የምንሄድባቸው ቦታዎች በሙሉ ሀገራችን ነው። እስማኤል አርቲስት ነው፣ እኔ ጋዜጠኛ ነኝ። እኛ ለህዝብ የምናገለግል የህዝብ ልጆች ነን። በልዩነት ግን ወራቤ ላይ የሰማናቸው በተለይ ከዚህ ከሀላል ቱሪዝም ጋር 724 ሚዲያ ራሱ የሚሰራቸው ስራዎች ሀላል የሆኑ promotion ኦች ነው። So እናንተ የሰጣችሁንን ነገር በተግባር ይዘንላችሁ እንደምንመጣ እርግጠኛ ነን። ግን እናንተ ቃል እንድትገቡ እንፈልጋለን። ይሄ ፊት ለፊታችን ያለው ካሜራ ከዓለም ጋር ያገናኘናል። So እዚህ ኢንቨስተሮች በሀላል መልኩ ቢመጡ፣ ከእናንተ ጋር አብረው መስራት ቢፈልጉ ቢሮክራት ናችሁ ወይ? ከቢሮክራሲ ምን ያህል free ናችሁ? ምክንያቱም እንደምታውቀው ኢንቨስተሮች በጣም የሚቸገሩት በቢሮክራሲ ነው። አገር ጥለው የሚሄዱት በቢሮክራሲ ነው። ወራቤ ደግሞ diversify የሆነ ማህበረሰብ ያለባት ናት። እሱን ቃል ግቡልንና እንሰነባበታለን ኢንሻላህ።